My brothers and sisters፣ በቅድሚያ እኔ ደህና ነኝ። ምንም የሆንኩት ነገር የለም። Post አድርጌ ያለውኝ። አዎ፣ ትላንትና ወደ 10 PM አካባቢ ማታ ላይ የሆነ ክራይስለር መኪና ጥቁር የያዙ ናቸው የሆኑ ልጆች ይከታተሉ ነበረ። ያ ብዙ ጊዜ ዝም ብለው ይዝታሉ፣ ብዙ ነገር ይላሉ ምናምን። አንዳንድ አጀንዳዎች ሳነሳ 24/7 ቁጭ ብሎ የሚለፈልፍ ሰው አይፈሩም። ግን ደግሞ የያዝከውን አጀንዳ ሲያውቁ፣ የምትሄደው ጉዞ ሲያስደነብራቸው አንዳንድ ጊዜ የፈሪ ዱላ ረጅም ነው እና እኔ የሆንኩት ነገር የለም፣ ምንም አልሆንኩም። Post አድርጌ ነበረ አንዳንድ ነገሮችን እና ከ10 ሜትር ላይ አካባቢ ሆኖ ሶስት ጥይት ተኩሶ ጎማ ለጎማ የሚያለም ፈሳም ነው የተላከው እኔ ጋ። በሚቀጥለው እኔ ደግሞ በደንብ ተዘጋጅቻለሁ። እኔ ደግሞ ተኩሼ እናንተን እንደማልስት አረጋግጥላችኋለሁ። ግንባር ግንባራችሁን ነው የምለጥጣችሁ። በዚህ አጋጣሚ እወቁ። እኔ ደግሞ ተኩሼ አልስትም፣ ፈሳም አይደለሁም። በቃ በዚህ አጋጣሚ ልንገራ፣ እንደ ሽሮ ገንፍላችሁ ነው በቃ የሚያሳርሯችሁ። እንዴ እየተፎገርን ነው። የኢትዮጵያ ሕዝብ እየተፎገረ ነው ያለው። እንዴ ነቃ በሉ እና በጣም ያሳዝናል። እኔ በሚገርም ሁኔታ ከዚህ በፊት የመኪናዬን መፋቅ፣ message መላክ ምናምን ነገር ብዙ ነገር ይሉኛል። እኔ I don't care። እኔ ብዙም አሳስቦኝ አያውቅም። ምን ችግር አለው? ይኸው ሽጉጥ ነው የተኮሱት። እንግዲህ ሽጉጥ ይዤ ተዘጋጅቻለሁ። እኔ ከ6 ሜትር ርቀት መብራት ላይ ወደ እናንተ እንኳን አነጣጥረው የማይተኩስ ቆሻሻ እና ፈሳም ነው የሚልኩባችሁ። እንደዚህ አይነት ፈሳም እየላኩ ነው ሰው የሚያስገድሉ።
እንዴት ጀዋር ሜንጫ ካራቴ ቤት ሲከፍት ለእኔ አይነገረኝም? ያችሁ ነው። እኔ ወዳጃችሁ አይደለሁ እንዴ? እኔ እንዴት ነው የማይነገረኝ? ወንድም አይደል? እስቲ ካራቴ ተምረሽ ዮኒ ማኛን ግጠሚው፣ እንደ ዋጎ ታሪኩ ግጠሚው፣ ቄሮ አስገጥሚኝ፣ አስገጥሚኝ ጀዋርን ስሞትልሽ፣ ቄሮ ላድንቅሽ፣ ጀዋር ኬኛ አስገጥሚኝ፣ ካራቴ ተለማምዳ ዮኒን ትነፋ እንሽንሻ ታርግኝ። ስማ ጀውዬ፣ ከቁርጭምጭሚት የማያልፍ ጫማ ጥፊ ለምንሰነዝረው ነው የሁላ ድክመት።
ነገ በዛች ምድር ላይ ጀዋር ሲኖር ብቻ ነው ሁላችን መኖር የምንችለው። ከዛ ውጪ ወደ ጋላነት ከምንመለስ ሞትን እንመርጣለን፣ ሞትን እንመርጣለን። ማንም ሰው በዚህ ጉዳይ ላይ በኦሮሞነቴ እኔን መግደል ይችላል፣ እኔን የፈለገውን ነገር ይችላል። የምናገረው የመረረ ነገር ነው። የምናገር ቆምጠጥ ቆምጠጥ ያለ ነገር። በዛች ምድር ላይ መኖር የምንችለው ይኸውልህ፣ ወደ ጋላነት እንዳልመለሰው፣ ወደ ጋላነት እንዲመለሰው ጀዋር መኖር ወደ ጋላነት እንዳልመለስ ያደርገኛል። ጀዋር መኖር ቀና ብዬ በኦሮሞነቴ እንድኮራ ያደርገኛል። ጀዋር መኖር ማለት በኦሮሞነቴ ተኮራርቼ እንድኖር ያደርገኛል። ነገ ወደ ጋላነት ላለመመለስ ጀዋር መኖር ለኦሮሞነታችን ግዴታ ነው።
እኔ እንደፈለኩ እዚህ ጋር እምቦጫርቃለሁ፣ አምቦጫርቃለሁ። የሰውን ቤተሰብ እኔ ለራሴ ዛሬ የዕለት ጉርሴን ላግኝ እንጂ እዛ አገር ቤት ላሉ ዘመድ አዝማዶቼ ቢያልቁ ቢሞቱ I don't care ማለት አስፈላጊ አይደለም። ገባችሁ? አንድ ሰው በአንድ ሰው ላይ ዘመቻ ሲነሳ፣ ያንን ሰው ሊጎዳው ከተነሳ ነገ በኔስ የሚለውን ነገር ማሰብ አለበት። ገባችሁ? ማሰብ አለበት። ነገ እኔስ እንዴት ነው? እኔስ ለጊዜው okay፣ ሰው ያጨብጭብልኝ፣ ጎበዝ ጀግና ይበለኝ፣ የተከታይ ብዛት ላግኝ፣ view ላፍራ፣ በስተመጨረሻዬስ የፈለገ አንዳንድ ሰዎች አሉ ጭራሹን እናት አባት የሌላቸው ሙልጭ አድርጎ ዘመዶቻቸው በቃ ያ ሰው ኮቴ ደረቅ ሆኖ በቃ ዘሩን ሁሉ በቃ ዘሩ ሁሉ ሞቶበት ታጥቦ ታጥቦ ውጭ ይወጣል። ምን ይነካብኛል ብለው ያ ሰው እንደፈለገ መንቦጫረቅ ይችላል። ለምን እንደሆነ ታውቃላችሁ? Already እዛ እናት አባቱ፣ አክስት አጎቱ፣ ዘር አዝማዱ በቃ የለውም፣ በቃ የለውም፣ ታጭዷል፣ አልቋል። በችግርም በእራብም ሆነ በእመምም በምንም ሞቶ አልቋል። ስለዚህ አሁን ባለበት አገር ላይ እንደፈለገ ቢሆን አለች፣ አንድ የሆነች ጓደኛ ያለች ስትናገር አነጋገሯ በጣም አስቂኝ ነች። የተላጨ እቃ፣ የወንዶቹን ብልት ጠርታ የተላጨ ቁላት ነው ያለች። እና እንደዚህ ልጭት ብሎ ምንም ነገር የሌላቸው አሉ እነሱ። ያ ግን አንዳንድ ሰው እንዴት ነው ከኋላ ወደ አገር ቤት ዘመድ አዝማድ ሊኖረው ይችላል እና ዛሬ ለዕለት ጉርሱ ብሎ የሌላውን ሰው background ኡን backed up ማበላሸት።
ፈረሰ ብዬ ተስፋ የቆረጡት ትዳሬ ተመልሶ በመጠገኑ እግዚአብሔር ይመስገን። ምክንያቱም ትዳሬን የመሰረትኩት እኔ ህዝብ ላስተምር እንጂ ትዳር ልመሰርት ወጥቼ ያልመሰረትኩት ትዳሬ ስለሆነ ከእኔ ጋር ያለቀሳችሁ፣ ያዘናችሁ፣ ቤተሰቤ በመለያየታችን ለእኔ ደንግጬ በነበረ ወቅት ከጎኔ ቆማችሁ አንድ ሎሚ ወርውራችሁልኝ መዓት ቁና ሎሚ ለግሌ ለሰጣችሁኝ ኢትዮጵያኖች፣ ሳትሰስቱ ካላችሁት ነገር ለወረወራችሁልኝ ኢትዮጵያኖች፣ የለፋሁትን፣ ለኢትዮጵያ ያገለገልኩትን፣ ለኢትዮጵያ የሰራሁትን ሳላስበው ስለሸለማችሁኝ፣ ዋንጫና ወርቅ ሳይሆን ከኪሳችሁ ከልጆቻችሁ ላይ ቆርሳችሁ በዚህ በሰይጣናዊ ድርጊት ወደ ፍቅር ቀይራችሁ ውስጤን ስለሞላችሁት እግዚአብሔር ይመስገን፣ እግዚአብሔር ይስጣችሁ። በዚሁ ተዘዋዋሪ ደግሞ ጠላቶቼ የመስፍን ትዳር ፈርሷል፣ ብር በማግኘቴ ቀንታችሁ ቀን ከሌሊት ስለሱ ያሳረራችሁ ሰይጣኖች ሁልጊዜ ቅኑ፣ እኔ አድጋለሁ። ሰይጣኖች ሁልጊዜ ቅኑ፣ እኔ አድጋለሁ፣ አልወድቅም። ከባለቤቴ ጋርም ታርቄያለሁ። የውሸት ኦንላይን እየቀዳችሁ ልክ ምስቴን እንደጠላው እንደ ሰይጣን እንደቆረጡ HIV ስላሳዘችው ነው፣ HIV ስላሳዛት ነው አሜሪካ መታ ከቤት ያስበረረችው ያላችሁ ውሸታም ኢትዮጵያኖች፣ ከጎኔ ለቆማችሁ፣ አንድ ሎሚ ሰጥታችሁ ሀብታም ላረጋችሁኝ፣ ዋንጫ አልሸለመኝም፣ ሰርተፍኬት አልሸለመኝም፣ የኢትዮጵያ ሕዝብ የኢትዮጵያ መንግስት ባገለገልኩት መጠን አልተሸለምኩም ብዬ ስቆጭና ስተች ነበረ። በHIV ኤድስ ላይ የከፈልኩት ዋጋ የኢትዮጵያ ሕዝብ ከፍሎኝ የማይጨርስ ውለታ አለበት ላዩ ላይ የማይካድ። ምክንያቱም ትውልድ ይዳን በእኛ ይብቃ ብዬ በሚገለልበት ሰዓት ወጥቼ አስተምሬ ነው ምስቴን ያገባሁትና በተዘዋዋሪ ግን የከፈልኩትን ዋጋ አንዳንድ ሎሚ ወርውራችሁ እኔንም ከሀብታም አረጋችሁኝ። ሀብታም በመሆኔ ደግሞ ብዙዎች ተናዶ አንገት ገመታቸው ላይ አድርጎ ታንቋል። ለእናንተ አንድ ሎሚ ነው የሰጣችሁ፣ ለእኔ ግን ሲከመር ሸክም ሆኖልኛል። ይሄን ብር ወስዶ ለምን ሚስቱን አልፈታም ላላችሁ ብራችሁን እመልስላችኋለሁ ከቀናችሁ። ብር ወስዶ ሚስቱን ታረቀ ብላችሁ የምትጽፉ ስላላችሁ እያንዳንዳችሁ እንድንፋታ ብር የሰጣችሁን ከሆናችሁ እኔ ምስቴን በደህንነት እንጂ ያገባኋት በብር አይደለም ያገባኋት። ብር ደግሞ አብረን ጥባ ጥቤ ተጫውተን ነው ከሀገር የወጣንና ብር ለእኔም አይሸተኝም ለእሷም አይሸታትም ማለት ነው። ስለዚህ ዋናው ምንም ይሁን ምን እኔ የፈለገ ሰው ይማኝ፣ የፈለገ ይብረጥ፣ የፈለገ ይፍረጥ፣ ምስቴ ጋር ተመልሼ መታረቄ ለእኔ ደስታዬ ወደር የለው። ምክንያቱም ሜላላ ያለ እና ያለ አባት ባትላ እንድታደግብኝ አልፈልግም።
ጀዋር ከ3 እስከ 5 ዓመት black belt የሚያስፈልገው እሱ ከተከበበ በኋላ፣ ከከበቡሽ በኋላ black belt ተሰጠው በአንድ ሳምንት። ብቃቱ ይሄ ነው ለየት የሚያደርገው። ጀዋር ሲወናጨፍ አይቼዋለሁ። ጀዋር turning ሲሰድ ምናምን split ሲሰራ ምናምን አይቼዋለሁ። ጀዋር ለማስፈራራት ለፎቶ ጆዌ ፉን ፉን እያለችበት ነው እንግዲህ የምታዩት ጉዳይ ነው። እና why for why ጃስ ስትሞት ወዲ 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 አማርኛም ሶስት ጊዜ አራት ጊዜ edit ሲያደርግ ነበረ። የሚጠላውን ቋንቋ አራት ጊዜ edit አድርጎ ለጠፈው በአንድ ሌሊት። ሽንት ቤት ፖፖ ይዞ ነበር text ሲያደርግ የነበረው ሰውየው።
ጅቡቲ፣ አይ ጅቡቲ ጆካ ነሽ። እምልህ 3 አመት ሰልጥነህ 3 አመት ጠፋ ብለህ ምናምን የመጣ የሰለጠንክ ቢሆንና black belt አድርገህ ብትመጣ ጀው ተምራለች፣ በቃ እናከብራታለን፣ አንሳፈታትም ነው። ወይዘሮ ከበቡሽ አይደለሽ እንዴ? ትናንት እኮ ነበርሽ። ከበቡኝ ሊገሉኝ ነው ወይኔ ወይኔ እያልሽ ስትጮህ የነበርሽ ሰው አይደል እንዴ? ዛሬ black belt አድርገሽ መጣሽ። ይህ ነገር አላማረኝ።
በቃ ያው ዛሬ እኛ ጋር ደግሞ Saturday ነው እንግዲህ ልጆቹ ምናምን ተኝተዋል። ተነስቼ ቪዲዮም እንዳልሰራ ድምፄን ከፍ አድርጌም ፈራው። Just downstairs ሆኜ እንዲሁ በቃ እንቅልፍ ለምን እምቢ እንዲያለኝ እምቢ አለኝ። አይገርማችሁም? ወደዛ ቢገላበጥ ወዲህ ቢገላበጥ እምቢ አለኝ። እስቲ ጓደኞቼ እንቅልፍ አበድሩኝ፣ እንቅልፍ አበድሩኝ እባካችሁ፣ እንቅልፍ እምቢ አለኝ። ምን ላድርግ? እንቅልፍ እምቢ ካለኝ ውይ አትታዘቡኝ። እንደ ማታ ስራ የጠላሁት ነገር የለኝም። እውነት ወይ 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 የማታ ስራ ማለት በስማ ለሰው ልጅ ጤና ጤና ይነሳል። እንዴት ይሻለኛል? ሌላው ቀርቶ እኮ ታብሌቱንም ዋጥክ፣ የእንቅልፍ ታብሌት ዋጥኩ፣ ምን አልኩ፣ እምቢ አለኝ። እምቢ። So ምን ማድረግ አለብኝ? አያናድድም? እንቅልፍ እምቢ ስል በጣም ነው የሚያናድደው አይደለም? ከሚገባ በላይ። Oh my goodness, oh my gosh። ሰላም ናችሁ ወይ? በዓለም ዙሪያ ላይ ያላችሁት ወንድሞቼ፣ እህቶቼ፣ የኔ ተናፋቂዎቼ እንዴት ናችሁ? በፍቅር ነው የምወዳችሁ። I miss you, I love you everyone። ወድጄ አይደለም የምቀባጥረው እንቅልፍ እምቢ ስላለኝ።
ገንዘብ ነዋ፣ ብር ዶላሬ ብሏል ፈረንጅ።
ምናምን ብሎ ጢሪሪሪም ይላል። ተይ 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 ጀዋር፣ ኢትዮጵያን አታውቃት፣ አላስተማሩም። Trust me፣ ኢትዮጵያን ቢያስተምሩ ውበቷ በጣም በዝቶ ይታይ ነበር። ኢትዮጵያ ላይ ክፋት ያለው ብዙ ሰው የለም። አንተ ይዘው በ 21st century ይዛችሁት የመጣችሁት አንተና ኦነግ ናችሁ። ፈርስ ስጠጡ ግመል አርዳችሁ አይቻልም። ኦነግ ግመል አርደ ፈርሱን ነው የምጠጣው። እንግዲህ ሌላው ነገር ልንገርህ። አሁን ለምሳሌ ቻይና ብትሄድ አንበጣ ጮማ ነው፣ ጮማ በቃ ውይ አንበጣዬ ናልኝ ናልኝ የሚባልበት። አረብ ሀገር ብትሄድ አንበጣ ጮማ ነው። እመቤቴ ጮማ ቁርጥ ነው በጣም የሚበላ። ለነገሩ መጽሐፍ ቅዱስም ቁራንም ይለዋል። እነ ቅዱስ ዮሐንስ ምናምን ይበሉት ነበር አንበጣ በደንብ አድርገው ይከሽኑት ነበር። ግን ኢትዮጵያውያን ጥዩፍ ነን። በጣም የሚደብር ባህሪ ያለን፣ መርጠን ነው የምንበላው። ችግር አለብን በጣም። ለዛም ነው የተራብነው ኢትዮጵያውያን እንጂ አስበው ይሄ አንበጣ የመጣው ወሎ ላይና ትግራይ ላይ የመጣውን አንበጣ ቻይና ቢኖርበት እንደው እግዚአብሔርን ሲመርቅ ሲያመሰግን እኮ ነው የሚውለው። እመቤቴ ቻይና ቢሆን እንዲህ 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 ነው የሚልልህ። አምላክ ጸሎቴን ሰማኝ ነው የሚለው። ያ ቦርጫሙ ሰውዬ ጸሎቴን ሰማኝ ነው የሚለው። ቦርጫም አይደል የሚያመልኩት? ይቺ ቦርጫሟን ሰውዬ ቡዲዝሟን ቡዳ ይሉታል። አምላክ ሰማኝ፣ ቡዳ ሰማኝ፣ ቡዳ በላኝ አይደለም ቡዳ ሰማኝ ይላል። እና ሲቆረጥምልህ ይውላል። ደስ ብሎት በቃ እኔ ይልኝ አንበጣዬ ቅቅል ነው፣ ጥብስ ነው፣ ፍርፍር ነው ምናምን ነገር እያለች ይጨረግዳል። አልሞታ አንበጣ በልቶ የሞታ አላየሁም። ግን ኢትዮጵያ ውስጥ ስትመጣ ስለምንጠየፍ ምን ሆነናል? ረሃብ በየጊዜው ያጠቃናል። Systematic የመሆን ነገሩ የለም።
ብሉ እያልኩ አይደለም። No, I didn't say that። ግን በደስታ ይቀበሉት ነበረ ቻይናዎች ቢሆኑ እያልኳቸው በደስታ ኢትዮጵያውያን ደስ ብሎ እግር ሰቅሎ ይበላ ነበር። አሁን ጥሬ ስጋ በመጥፎ የሚያዩን ብዙ ሌሎች ዜጎች አሉ። ጥሬ ስጋ ስንበላ በአበሻ ባህሉ የሚለያይ ነገር አለን። ግን ኢትዮጵያ ማሳውንም በልቶብህ እንዴት ዝም ትለዋለህ ነው የኔ ጥያቄ። ማሳንም ጭጭ አድርጎ ራቡም ለቆብህ ከሁለት ያጣ ነው የምትሆነው እኮ። ጅብ ከሚበላ ጅብ በልቼ ልቀደስ በል። ከአረቦች እንዴት አሰራሩን ተማሩ፣ ከቻይኖች ተማሩና ውቀት የታባቱ። ከዛ በኋላ አንበጣ የሚባል ኢትዮጵያን አይመጣም። ጥብስ መሆኑን ሲያቅ ኢትዮጵያን ጥሎ ይሄዳል ነው የምላችሁ። እውነቴን ነው። እምሽክ ካረከው ጥሎ ነው የሚሄደው፣ አይመለስም። እውነቴን ነው። ሰው ያን የሆነ ልክፍት የስድብ ልክፍት አለበት ተብያለሁ፣ አለብኝ። አዎ ሳየው ቪዲዮዎች አጥረገርጋለሁ። በስመ አብ ወልድ ነው ከእንግዲህ በኋላ እውነቴን ነው። ስለዚህ ብርሃኑ ነጋ አዎ ሲታረቁ አይቻለሁ። ለምንድን ነው ምስኪን ሕዝብ እውቀት የለውም ተብሎ ማታለል ያስፈልገው? ከዛ እኔ በጣም የሚመቸኝ አንድ ከሁሉም የምወደው ነቢይ በላይ ሽፈራው በላይ ችግኙ አጭሩ በህይወቴ መቼም የማልፋታው ልጅ እሱ ነው። ከየት እንደሆነ አላውቅም። ጌታ ሚሪንዳ ያጠጣኛል። መቼም በህይወት ያረሰው እመቤቴ 5 ዓመት ሙሉ ዳቦን እየገዛና ሚሪንዳ እየገዛ ያጠጣኛል ጌታ።
Yeah, ዛሬ busy ሆኜ ነው። ያው ታውቃላችሁ family አለኝ እና ያው በተለያየ ነገር busy ሆኜ ነው። ስለዚህ አንዳንድ message በስር እንዴት ነው ሀኒቾ በሰላም ነው ወይ ጠፋሽ ብሎ message የላኩልኝ። በሰላም ነው የጠፋሁት። Yeah, በሰላም ነው የጠፋሁት። ምንም አልሆንኩም። ያው በተለያየ ነገር ያው ታውቃላችሁ አይደለ እንዴ ሰው ሁሌ አይሳካለትም፣ ሁሌ አይሳካለትም። የሆነ አንድ ሁለት message ስለደረሰኝ ነው እንጂ yeah ልገባም አልፈለግኩኝም። ለምን በጣም busy ነበር ከ family ዎቻችን ጋር yeah በጣም busy ሆነን ነበረ። ስለዚህ ብዙ message ከስር መስመር ስለደረሰኝ ልግባ ብዬ ገባው ማለት ነው እና ሰላም ነኝ።